ዛሬ በአንድ ለየት ባለ ቪዲዮ ነው የመጣሁላችሁ። እንግዲህ እስከ ዛሬ ከሰራኋቸው ቪዲዮዎች የዛሬው በጣም ለየት ይላል ብዬ ነው ያሰብኩት እኔ በራሴ ማለት ነው። እናታችን የለችም፣ ገበያ ሄዳለች። እንግዲህ እናት ገበያ ሄዳ እስክትመጣ ድረስ መጀመሪያ ስጋጃ ተነጥፎ የነበረው ቤት ስጋጃው ተነስቶ ወለል ተነጥፎ እንደገና ደግሞ ፍራሽ ጨርቅ፣ ትራስ ጨርቅ፣ አልጋ፣ ቁም ሳጥን አስቡት፣ የሁሉ ነገር ገብቶ እናት ከገበያ ስትመጣ ቤቷ ስታየው ደስ አይልም? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሃነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬ በእርግጥ ቪዲዮ ላይ ድምጼን አስገብቼ ነበረ፣ ግን ትንፋሼ በጣም ነው የሚቆራረጠውና እናንተ ደግሞ ትንፋሼ ሲቆራረጥ የአንቺ ትንፋሽ ለተቆራረጠው እኛ ጨነቀን፣ ቪዲዮ እንዴት እንጨርሰው፣ ቪዲዮ እንዴት እናዳምጠው እያላችሁኝ እየተጨነቃችሁ ስለሆነ እንግዲህ ዛሬ ከካሜራ ጀርባ ድምፄን እያስገባሁላችሁ ነው ማለት ነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉት፣ like እያደረጋችሁ ማለት ነው። እንግዲህ ዛሬ የምንገኘው በሳንኩራ አለም ገበያ ውስጥ ነው። ሳንኩራ አለም ገበያ የአንዲት እናታችን ቤት ለመፈረሽ ሄደናል ማለት ነው። እንግዲህ ስንሄድ እናታችን የለችም፣ ገበያ ሄዳለች። ቤት ውስጥ ልጆች ነበሩ እና ስንሄድ ደግሞ ኃይለኛ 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 ዝናብ ነበረ። ዝናብ ነው ብሎ መግለጽ ራሱ ይከብዳል። በጣም ኃይለኛ ዝናብ ነበረ ወላሂ። እና መኪናውም እንዳያችሁት ያው ሸራ ምናምን አልብሰነው ነበረ ማለት ነው። ሸራ ምናምንም ያለበስነው ያው በጣም ኃይለኛ ዝናብ ስለነበረ ነው። እና እኛ ግን ከቡታጅራ ስንወጣ ምንም አይነት ዝናብ አልነበረም። አልሐምዱሊላህ አሪፍ ነበረ። እኔ አሁን ዝናብ ከሆነ በአሁን ሰዓት እቃ አይጫንም። ሲጀመር ጠዋት ላይ ዝናብ ከሆነ አንጭንም። ለምን? እቃው ሲጫን ሲጫን ያው እንትን ስለሚል ማለት ነው። ዝናብ ከሆነ በተለይ ፍራሾቹ በጣም ስለሚረጥቡ አንጭንም ሲጀመር ማለት ነው። ግን እዚህ ደግሞ የዛን ቀን ቡታጀራ ላይ ዝናብ ስላልነበረ እቃውን ጭነን ሄደን ነበረ። ስንሄድ ግን መንገድ ላይ ዝናብ ያዘን። ግን ደግሞ ክረምት ስለሆነ ለማንኛውም በሚለው መኪናውን ሸራ አልብሰነው ነበር የሄድነው ማለት ነው። እና እዛ ከሄድን በኋላ ደግሞ ግማሽ መንገድ ልክ ኡልባራግ ታውቁታላችሁ ብዙዎቻችሁ የስልጤ አካባቢ ልጆች፣ እና ኡልባራግ እንደደረስን ዝናብ አምጥቶ ጸጥ አደረገው ማለት ነው። እና ኃይለኛ ዝናብ ዘነበ። ሲዘንብ ደግሞ እኛ በቃ ያው እንትን አላልንም ነበረ። ያው እቃውም አልብሰነው ስለነበረ ይደርስብናል አላልንም ነበር። ግን አንዳንድ እቃ ላይ ዝናብ ነክቶብናል ማለት ነው። እንግዲህ ፍራሾቻችን ያው ኢትዮፎም ፍራሽና የጥጡ ትራስ ነው የገዛሁላት ማለት ነው። በአዘዘችኝ መሰረት ኢትዮፎም ፍራሽ በአሁን ሰዓት 2200 ብር ነው አንዱ ፍራሽ፣ ትራስ ደግሞ 140 ብር ነው የጥጡ። እኔ ቤቴ ላይ ያለው ኢትዮፎም ፍራሽና የጥጡ ትራስ ነውና ለማጽዳትም ለምንም ለምንም አያደክምም እና በጣም አሪፍ ነው። እዚህ ጋር ደግሞ ፍራሾቹ፣ ትራሶቹ፣ ይቅርታ፣ ትራሶቹ እዚህ ጋር የነበሩት ማለት ነው እርጥብ ነበሩ። አሁን መኪናው አይታችሁታል፣ ሸራ አልብሰነዋል ምናምን፣ ነገር ግን አንድ ዳር ላይ ሸራው ተንሸራቶ ትንሽ ነገር ትራሶቹ ዝናብ ነክቷቸዋል ማለት ነው። እዚህ ጋር የሚነጠፉት ትራሶችና እዛ ጋም ትንሽ ቦታ አለና ያው ሁለቱ ቦታ የሚነጠፉ፣ እዚህ ጋር የሚነጠፈው ትራስ ዝናብ ስለነካው ያው እስኪደርቅ ድረስ ይቀመጥ ተብሏል ማለት ነው። ሲደርቅ ደግሞ ራሳቸው ያነጥፉታል ማለት ነው። ኢንሻአላህ አልብሰው ይደረድሩታል ማለት ነው። እና የእናታችን ቤት፣ እናታችን ከገበያ ከመምጣቷ በፊት እስኪ እዩት፣ እዩት፣ እዩትማ ቤቱ አያምርም? ማሻአላህ። በዚህ መልኩ ፏ ፍንትሽ አድርገን እናትየውን ጠብቀናታል ማለት ነው። እንግዲህ ያው አሁን ያለበት ዋጋ 12 የትራስ ጨርቅና አራት የፍራሽ ጨርቅ ያው 6500 ብር ነው። ረከቦቱ ያው እንደምታውቁት 1800 ብር ነው። ሲኒውም 1200 ብር ነው ደርዘን። በነገራችን ላይ ረከቦት ያው ጨምሮ ነው እንጂ በፊት ዋጋው አሪፍ ነበረ፣ ግን ጨምሯል ማለት ነው። እና እንግዲህ በዚህ መልኩ አነጣጥፈን ጨረስን። በቻልኩት አቅም ትንፋሼ እንዳይቆራረጥባችሁ ጥረት እያደረግኩኝ ነው። ምክንያቱም ብዙዎቻችሁ የአንቺ ትንፋሽ ለተቆራረጠው እኛ ጨነቀን እያላችኝ ነው። እና ለዛ ብዬ ደግሞ በቻልኩት አቅም ትንፋሼ እንዳይቆራረጥብኝ ጥረት እያደረግኩኝ ነው። ግን ምንም ማድረግ አልቻልኩም። ቤቱ ደግሞ መብራት የለም። ትንሽ ነገር ጨለማ ነው። በነገራችን ላይ እናቷ ቤት የለችም። እንግዲህ እናቷ ስትመጣ ምን ያክል surprise ልትሆን እንደምትችል አስቡት። እና ይሄ ቁም ሳጥን ነው። ሜትር ከ20 14,000 ብር ነው ያሰራሁላት። ይሄ ደግሞ አልጋ ሜትር ከ20 እንደዛውም 14,000 ብር ነው ያሰራሁላት፣ ለእናቷ ነው። እዚህ ጋር ደግሞ የአልጋ ፍራሽ በአንደኛ ደረጃ የሚባለው ማለት ነው፣ በሜትር ከ20 ሆኖ በአንደኛ ደረጃ የሚባለው 6,000 ብር። ሜትር ከ20 አልጋ ካሰራችሁም ይመጣላችሁ እንደዛው አንድ ኮሞዲኖ ነው። ሜትር ከ50 ከሆነ ግን ሁለት ኮሞዲኖ ነው የሚመጣላችሁ ማለት ነው። ወለሉ በዚህ መልኩ ያው የሳሎኑም የቤቱ የክላሱም አንድ አይነት ወለል ነው ይዘን የመጣ ነው ማለት ነው። እንግዲህ በዚህ መልኩ የእናቷን class አነጣጥፈን ጨርሰናል። እንግዲህ እናቷ ስትመጣ ምን ሊሰማት እንደሚችል አናቅም። እኛ ግን መሄድ አለብን። ያው ሳንኩራ አለም ገበያ በዚህ መልኩ ቤቱን ፏ ፍንትሽ አድርገን ጨርሰናል ማለት ነው። እነዚህ ትራሶች ያው የረጠቡ ትራሶች ናቸው። እንትን የነካቸው ማለት ነው፣ ዝናብ የነካቸው ናቸው እና ሲደርቁ አሁንም ውጪ ለማውጣት ውጪ ላይ ዳመና ነው። ስለዚህ ፀሐይ ስላሌለ ውጪ አናወጣውም፣ እዚሁ ይቀመጥና ነገ ፀሐይ ከሆነ እናወጣዋለን ብለውኛል ማለት ነው። እንግዲህ በዚህ መልኩ እንትን ብለን ጨርሰናል። ሳሎን ደግሞ ወጥቼ የፍራሾቹን የትራሶቹንና የጨርቆቹን ዋጋ ልንገራችሁ። ያው ዋጋ አልነገርኳችሁም። በእርግጥ እኔ ያው ሁሌም ዋጋ የታወቀ ነው ምሰራላችሁ ደግሞ በአንደኛ ጨርቅ ነው። የትራስ ጨርቁ አንደኛ፣ ገበሩም እንደዛው። እንግዲህ እናንተም ታውቁታላችሁ ማለት ነው። እንዳውም እዚህ ጋር አውጥቼ ላሳያችሁ፣ ለእንትን ለእነዚህ ትራስ ጨርቆች ተብሎ የተቀመጠው ትራስ አውጥቼ ላሳያችሁ። ያ ውድ ቤተሰቦቼ ገበሩም እንደምትመለከቱት አንደኛ ደረጃ ዩኒፎርም ገበር ነው። ጨርቁም ደግሞ ይኸው መሀል ዘርፍ ያለው ነው። በነገራችን ላይ እሷ መሀል ዘርፍ ያለው አልነበረም ያለችኝ። እሷ ዝም ብላ ትራስ ጨርቅና የፍራሽ ጨርቅ ነበር ያለችኝ። ከዛ ሲሰራ ደግሞ በስተት አንዳንዴ መሀል ዘርፍ ያለው ላቸውና መሀል ዘርፍ ያሌለው ይሰሩልኛል። አንዳንዴ ደግሞ መሀል ዘርፍ ያሌለው ብዬ ዝም ብዬ አዝና ደግሞ መሀል ዘርፍ ያደርጉበታል ማለት ነው። ይሄም በስተት ነው መሀል ዘርፍ የተደረገላት እንጂ እሷ አላለችኝም ነበረ። መሀል ዘርፍ ግን ያምራል ሀቂቃ ማለት ነው። እንደዚህ ቪ ቅርጹ ያ የሚቀርጽልኝ ሰው ስላሌለ እኔ ራሴ እየቀረጽኩኝ ነው። በአንድ እጄ እየቀረጽኩኝ በአንድ እጄ እያሳየኋችሁ ነው ማለት ነው። ይኸው በአንደኛ ደረጃ ምንድን ነው በዩኒፎርም ወይም ደግሞ በጅልባብ ገበር ነው ገበሩ ማለት ነው። እንደምትመለከቱት እኛ ጋር እንደዚህ ማስመሰል ማጭበርበር ምናምን የለም። አልሐምዱሊላ ጥራት የሌለው ነገር ከምሰጣችሁ የስራ ብለቅ ይሻለኛል ብዬ ብዙ ጊዜ እናገራለሁኝ። እና ውድ ቤተሰቦቼ ቀመር አላህ እድሜ ያርዝምልኝ። ሀይቃ ቀመር በቡታጀራ ደረጃ ብቻ ሳይሆን በእኛ ቡታጀራዎቹ ደረጃ ብቻ ሳይሆን በክልል በወረዳ ደረጃ ሄዳ ሰርተፊኬቷን ይዛ የመጣች የቡታጅራ ንግስት ነች። እኔ ደግሞ ማሰራው እሷ ጋር ነው። ስለዚህ ሁሌም ኩርቼ ደረቴን ነፍቼ ነው የምናገረው ቀመር ስለምትሰራልኝ ማለት ነው። ምክንያቱም እቃዎቿ ጥራት እንዳላቸው በቡታጀራ ደረጃ ብቻ ሳይሆን በክልልም በወረዳም ደረጃ የተመሰከረላት እንስት ስለሆነች ማለት ነው። እና እንሻላ የጨርቆችን ዋጋ ልንገራችሁ እና ቤተሰቦቼ እነዚህ 12 የትራስ ጨርቅና አራት የፍራሽ ጨርቅ 6500 ብር ነው ያሰራሁላት ማለት ነው። 12 የትራስ ጨርቅና አራት የፍራሽ ጨርቅ፣ ለእሷ ግን ያሰራሁላት ስምንት የፍራሽ 15 የትራስ ጨርቅና አምስት የፍራሽ ጨርቅ ስለሆነ አምስት የፍራሽ ጨርቅና 15 የትራስ ጨርቅ 8125 ብር ነው። እንደዛ ነው መሰለኝ ያሰራሁት። እንደዛ ነው ያሰራሁላት። ምንጣፍ ደግሞ ቀንሷል። እንኳን ደስ ያላችሁ። ስለ ምንጣፍ በሰፊ ይሰራላችኋለሁ። አሁን ግን በመጠኑ ቀንሷል። ይህ ምንጣፍ 2 በ3 ነው። በራሱ color ስላጣሁኝ ነው ይህንን color ይዤላት የመጣሁትና 2 በ3 ነው ይሄ ምንጣፍ ማለት ነው። 2 በ3ቱ 6800 ብር ነው የገዛሁት። ግን በቦታው በጣም እየቀነሰ ነው እየተባለ ነው። እኛ ጋም ቀንሷል። አልሐምዱሊላህ 8500 ብር ነበር በፊት የምገዛላችሁ ልጆች ማለት ነውና አሁን አልሐምዱሊላህ ቀንሶ 6800 ብር ነው። ያው ረከቦት በነገራችን ላይ ጨምሯል። 1800 ብር ነው የረከቦት ማለት ነው። ፈንዲሻ በፊት ያው ዋጋው ታውቁታላችሁ 1600 ነበረ እና ይሄን ነው የምላችሁ። ኢንሻአላህ አልጋውን ላነጣጥፈው እንግዲህ ያው ቁም ሳጥን ይሄን ይመስላል። ያው ሜትር ከ20 ነው ብያችኋለሁ። እዚህ ጋር የመስቀያ ነው ያለው እንደዚህ ተካፋችሁ ማለት ነው። እዚህ ጋር ደግሞ መስታወት እንግዲህ ፊታቸው ማየት ከፈለጉ ልክ ጠዋት ሲነሱ እዚህ ጋር ነው የሚያየት። ከዛ ስንከፍተው ደግሞ እንደዚህ የመስቀያ ነው ያለው ማለት ነው። ከስር ሁለት መሳቢያ ያለለት ማለት ነው። እና አልጋችን ያው በዚህ መልኩ ያው ዝም ብሎ አንሶላ ነው ግዥለት ያልሽኝ፣ ዝም ብሎ አንሶላ ነው የገዛውለት። ትራሶቹ ግን እዚህ ጋር ነው ያሉት ሁለቱም ትራሶች ግን ትራሶቹ አላስገባኋቸው፣ ምክንያቱም በጣም ረጥበዋል። ይድረቁና ይገባሉ ማለት ነው። ይሄ ደግሞ የትራስ ጨርቆች ናቸው እነዚህ ሁለቱ ማለት ነው። ይሄ ደግሞ ሌላ ትርፍ አንሶላ ነው። አንሶላ ስትገዙ ያው 850 ብር ነው የገዛሁት። አንሶላ ስትገዙ ሁለት አንሶላና አንድ ሁለት የትራስ ጨርቅ ነው የሚመጣላቸው። ሁለት የትራስ ጨርቅ የሆኑ ናቸው እና ሁለት አንሶላ ነው የሚመጣው። እንግዲህ ውድ ቤተሰቦቼ የዛሬውን ቪዲዮ የተከታተላችሁት ይመስል ነበር። በሳንኩራ አለም ገበያ ቪዲዮውን ከወዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ኢንሻ በሌሎች አዳዲስ ቪዲዮ እስክንገናኝ ድረስ በያላችሁበት አላህ ይጠብቅልኝ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።